ሰላም ሰላም ብያችኋለሁ ውዶች፣ እንዴት ዋላችሁ? እንዴት ሰነበታችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ኑ ዛሬ የመንዲ አሰራር ላሳያችሁ። እዚህ ጋር ዝብድ አርግ ያለሁኝ፣ እዚህ ጋር አራት ሽንኩርት አርግ ያለሁ፣ አራት ራስ ሽንኩርት አርግ ያለሁ ማለት ነው። ያው ትንሽ በዛ ያለ ስለሆነ እኔ የምሰራው ተከተሉኝ ማለት ነው። ቀላል ነው። እዚህ ጋር ዝብዴ አድርጌያለሁ። መጀመሪያ ዝብዴም ዘይትም ማድረግ ይቻላል፣ ግን እኔ በዝብዴ ብቻ ነው የምሰራው። ቀላል ነገር ነው። ውድ የተከበራችሁ በድጋሚ መጥቻለሁኝ። ይኸው ያረኩት እዚህ ጋር ምን መሰላችሁ? فلفل أسود powder ያኔ የቁንዶ በርበሬ ዱቄት በትንሹ ማንኪያ አንድ ማንኪያ ነው ያረኩት። ቲማቲም አራት ቲማቲም ነው ያረኩት። አራት ሽንኩርት አራት ቲማቲም ነው የማረገው ማለት ነው። ምንም ባህራትም ሌላ እንትን አትሉትም አታደርጉም ማለት ነው። ቃሪያ የዚህ አይነት እኔ ሶስት ነው ያረኩት ማለት ነው። የሚያቃጥል ስለሆነ ሶስት ሰዎቹ ስለማይችሉ ሶስት ነው ያረኩት የዚህ አይነት ማለት ነው። ከዛ ምን ታደርጋላችሁ? ጀርፋ፣ ያው ጀርፋ መቼም የማያውቅ ሰው የለም። እዚህ ጋር ሄል አለ ታረጉበታላችሁ። ቲማቲሙንና ሽንኩርቱ ግን ያኔ በደንብ መብሰል አለበት ማለት ሽንኩርቱን ስትከትፉ ግን በረጃጅሙ አትክተፉት። ሽንኩርቱን አከታተፌው ለእንትን ለማለት አለመቸኝ ብሎ ሽንኩርቱ ስትከትፉ በረጃጅሙ ሳይሆን ያኔ በጣም ቅጥጭን ሳታረጉ ሳይተለቅም ሳያንስም አድርጋችሁ ትከትፉታላችሁ። ሽንኩርቱ በጣም ሳይበስል ማለት ነው። ብስል ቀይ ሲሆንም ደግሞ ብዙም እንትን ሩዙ ላይ ጥቁር እንዳይሆን ማለት ነው። ምክንያቱም ብዙ ባህራት ምናምን ስለእንትን ስለማይለው ግዴታ ሽንኩርቱ ማራር የለበትም። ያኔ ቆይ አቅርቤ በእንትኑ ላሳያችሁ። ሽንኩርቱ እንደዚህ መሆን አለበት ማለት ነው። እንደዚህ መሆን አለበት ሽንኩርቱ ሳይበስልም ሳይቀረውም። ቲማቲሙ ግን መድቀቅ አለበት። ቲማቲሙ በእሳት መብሰል አለበት ማለት ነው። ያው ጨው ራሳችሁ ገምታችሁ ነው የምታደርጉት። ምክንያቱም ያኔ እናንተ የምትሰሩት ሊበዛ ሊያንስ ስለሚችል እኔ አሁን እዚህ ጋር አንድ ማንኪያ ተኩል ነው እየቀመስኩ አረገዋለሁኝ። ያው የጨውን አደራረግ እንትን ይሄ የሚያክል ነው ብዬ አልነግራችሁም። ምክንያቱም እናንተ የምትሰሩ ብዙ ሊሆን ይችላል፣ ትንሽ ሊሆን ይችላል፣ አይታወቅም። ገብቷችኋል? እና ይሄን ይመስላል ያለው ነገር። እዚህ ጋር ደግሞ እኔ የእንትን powder የለኝም፣ የዘፈራን powder የለኝም። እዚህ ጋር ዘፍዝፌዋለሁ። Color ግን አነስ ስለሚለኝ የብሪያኒ color ነው ያረኩት። ዘፈራን አርጌ ዘፍዝፌ ከዛን color እንዲያመጣልን በኋላ ማለት ነው እንደዛ አድርጌበታለሁ ማለት ነው። እና እንትን ካረጋችሁ በኋላ እንደዚህ ከመሰላችሁ በኋላ የመጨረሻ ላይም ስለምታዩት እዚህ ጋር ጀርፋ ጨምሬያለሁ ብያችኋለሁኝ። ሄል ጨምሬያለሁኝ። በነገራችን ላይ የሆነ የአረቦቹ ቅጠል የኛ ሀገር ባህር ዛፍ የሚመስል ነገር አለ። እሱ የኛ ሰዎች ያኔ ስለማይወዱ ነበረ፣ ግን ሰዎቹ ስለማይወዱ አልጠቀመውም። ያን ሰዎቻችሁ ሊጠቀሙ ይችላሉ። ያንን ማድረግ ትችላላችሁ ማለት ነው። ስሙን አላውቀውም። ከዛን ውሃ ሳታደርጉ ሩዙን ትጨምራላችሁ እዚህ ጋር ማለት ነው። እዚህ ጋር ታደርጋላችሁ። ከዛን ታቀላቀሉታላችሁ ማለት ነው። ልክ እንደ ቆሌት እንትን ትሉታላችሁ፣ ትጨምሩበታላችሁ ማለት ነው። Color ካነሳችሁ ግን ያው ያኔ ብዙ أصفر ሲሆን የሚወዱ አሉ። ብዙም ደግሞ ከለሩ ሲቀየር የማይወዱ አሉ። ያንን እንደ ፍላጎታቸው ይኸው ዙሮ የሰዎቻችሁን ፍላጎት ታውቃላችሁ ብዬ ተስፋ አደርጋለሁኝ። ይኸው አቀላቅየዋለሁ ማለት ነው። እና ትንሽ እንደዚህ አቁላልታችሁ ከባህራቱ ጋር፣ ከቲማቲሙ፣ ከሽንኩርቱ ጋር ከተደረገው ጋር እንደዚህ ታደርጋላችሁ ማለት ነው። እዚህ ጋር ውሃ አፍልቻለሁኝ። ይኸው እዚህ ጋር ውሃ አፍልቻለሁኝ። ፈልቷል። የፈላ ነው ውሃ እና በሩዙ እልክ የምታደርጉትን ማለት ነው። የምታደርጉት ምንድን ነው? እናንተ በምታደርጉት ሩዝ ልክ ይኸው እንደዚህ ታደርጉታላችሁ። ውሃ ያን በምታረጉት ሩዝ ልክ ያኔ እየነሸፈ ሲመጣ በኋላ ያኔ በጣም እንደ መችቡስ ወይም እንደ ብሪያኒ እንዲበስል አይፈቀድ እንትን አይሉም፣ አይወዱም ማለት ነው። ይሄ ምክንያቱም ያኔ ሳይበስልም ሳይቀረውም ነው የሚፈልጉት እና ከሩዙ ትንሽ በለጥ ማለት አለበት ውሃው ማለት ነው። ሲነሽፍ ደግሞ ያው አሳያችኋለሁኝ። ሲነሽፍ አሳያችኋለሁ እንዴት እንትን እንደሚል። ጨውን ቀምሳችሁ እንደዚህ ሲሆን የጨውን ልክ ታውቁታላችሁ። እና በዚህ ሁኔታ ይህን ይመስላል ያለው ነገር። አበረታቱኝ። አረ በእግዚአብሔር ተው ግን subscribe፣ share፣ comment አድርጉልኝ። ተው ግን ተው፣ አረ ተው ተው ተው። እና ይህን ይመስላል። እመለሳለሁ መጨረሻ ላይ ማለት ነው። በነገራችን ላይ እዚህ ጋር ደግሞ ዶሮ እንትን ብያለሁኝ። ይኸው እዚህ ጋር በብሪያኒ color ጥቁር فلفل أسود፣ ጨው፣ የበርበሬ ያኔ ቀይ በርበሬ አድርጌ እዚህ ጋር ለብቻ እንትን ብያለሁኝ ማለት ነው። ከሩዙ ጋር ነው እንትን የሚባለው፣ ግን ለብቻ ነው እንትን ያልኩት ማለት ነው። አሁን ወደዛም ወደዚህም ስለምሄድ ልጆች ትምህርት ቤት ስለማላመጣ በፍረን ነው የሰራሁት። ግን እዚህ ጋር ነው አልሙኒየም እንደዛ አድርጋችሁ ማለት ነው። እዚህ አልሙኒየም ላይ እንትን ትሉታላችሁ ማድረግ የምትፈልጉ ሰዎች ማለት ነው። አሉሚኒየም ትከድኑታላችሁ ድስቱ እንደዚህ እንደተጣደ። ከዛን አሉሚኒየም ላይ ዶሮውን ወይም لحم ያኔ በምትሰሩት ቁጭ ታደርጉትና ከዛን ደግሞ ዶሮው ላይ ደግሞ ከዛን አሉሚኒየም ደግሞ እንደገና እንትን ትሉታላችሁ ማለት ነው። ከዛም በዛ እንፋሎት ያ ዶሮ ይበስላል ማለት ነው። Color ከፈለጋችሁ فرن ውስጥ ትንሽ እስከነ ድስቱ ታስገቡታላችሁ፣ color ታመጡትላታላችሁ ማለት ነው። መጨረሻ ላይ እንገናኛለን። መልካም ቆይታ።
ይኸው እንግዲህ መጨረሻ ላይ ያሳያችኋለሁ ብዬ ነበረ። ሩዙ ይሄን ይመስላል። ያው ዶሮውም ለብቻው ተሰርቷል። ስትጨርሱ አንድ ከሰል አያይዛችሁ ወይም فحم እና ስኒ ውስጥ አርጋችሁ አልሙኒየም አርጋችሁ ያንን የተቃጠለውን እንትን እዚህ ጋር እንደዚህ ታደርጋላችሁ ማለት ነው። ከዛን ይሄ ላቦቱ ሲወጣ ከዲ እነ ታደርጉታላችሁ።
ይሄን ይመስላል።
ይኸው እዚህ ጋር فطاير ሰርተናል። ይኸው እዚህ ጋር فطاير ሰርተናል። እና ምሳ ተጋብዛችኋል። እሺ ሰምታችኋል።